ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ሰላም ነኝ። ዛሬ ኪባ እንሰራለን። ኪባ ለመስራት የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻለሁ። ይሄ የምትመለከቱት ኩዝበራ ነው። እዚህ ጋር ነጭ ሽንኩርት አለኝ፣ ሙሉ ነው የምጠቀመው። እዚህ ጋር ቂቤ አለኝ፣ ግማሹን ነው የምጠቀመው። እዚህ ጋር ደግሞ ኪባ ራሱ ያስፈልገናል ኪባውን ለመስራት። ይሄን ደግሞ እንጠብሰዋለን ማለት ነው። ከዛ እርጎ ያስፈልጋል። ሩዝ እንሰራለን። የምንሰራው ሩዝ ደግሞ ይሄኛው ሩዝ ነው። እኔ የምጠቀመው ይሄ ሩዝ ነው። ይሄኛው ቢሆን ሀሪፍ ነው። عيش مصري ነው፣ የመስር ሩዝ ነው፣ በስመቲ አይደለም ማለት ነው። ስለዚህ እነዚህ ነገሮች አሉኝ። አሁን አሰራሩን አብረን እናያለን። በመጀመሪያ ሩዜን እንሰራለሁኝ። እሺ፣ ሩዙን ለመስራት እዚህ ጋር ዘይት አደርጋለሁኝ። በመቀጠል ይሄን አላሳየኋችሁም። ይሄ ምንድነው የሚባለው? ሸሪያ ወይም ደግሞ እኛ በላሊጥ ነው የምንለው። እንደየቦታው ይለያይ ይሆናል ስሙ። ይሄንን እጠብሰዋለሁ ማለት ነው። ይሄን የምንሰራው የኪባ ሩዝ ስንሰራ ሩዙ እንደዚህ ነው የምንሰራው። ከዛ ይሄን እጠብሰዋለሁ እንደዚህ እያደረግኩኝ እስከ ቀይ እስከሚሆን ድረስ። እሺ፣ እንደምትመለከቱት እኔ በላሊጡን ጠብሼዋለሁ። ስለዚህ ሩዙን እጨምራለሁኝ። ሩዙን አጥቤ ዘፍዝፌ ያስቀምጨዋለሁ። ሁሌ እንደምላችሁ ማለት ነው። ይሄኛው ሩዝ የበስመቲ ሩዝ አይደለም፣ እንደነገርኳችሁ የ عيش مصري ነው የሚባለው፣ ሩዝ مصري ነው። ግን ደግሞ እሱም ሆኖ የተለያየ ሩዝ አለው ማለት ነው። ስለዚህ የኔ አጥቤ ዘፍዝፌ ሳስቀምጠው ሀሪፍ ይሆናል ማለት ነው። እሺ፣ ትንሽ እንደዚህ እያደረኩ ከሩዙ ጋር ትንሽ ጠበስ ጠበስ አደርገዋለሁ ማለት ነው። ያው ሩዜን ጠብሼዋለሁኝ ከጨመርኩት በላሊጥ ጋር። አሁን ውሃ ጨምራለሁኝ። የሚጨምረው ውሃ የጨመርኩት ውሃ ሙቅ ውሃ ነው። ጨው እንጨምራለን። እሺ፣ በመቀጠል ማጂ እንጨምራለን። እናንተ ያላችሁን ማጂ ተጠቀሙ። እኔ ያለኝ ይሄኛው ማጂ ነው። ማንኛውም ማጂ መሆን ይችላል፣ ችግር የለውም። ያው የጨመርኩትን ውሃ አይታችሁታል። ብዙ ውሃ አልጨመርኩኝም። እኔ ሩዙን ዘፍዝፌ ስላስቀመጥኩት ለመብሰል ያን ያክል ብዙ ሰዓት አይፈጅበትም። ስለዚህ አሁን ውሃውን እስከሚመጥ ድረስ እሳቱን ቀንስ አድርጌ አስቀምጠዋለሁኝ ማለት ነው። ሩዛችንን ጨርሰናል። አሁን ወደ ኪባው አሰራር እንሄዳለን። እሺ፣ ኪባውን ለመስራት ዘይት እናደርጋለን። ኪባውን ለመጥበስ ማለት ነው። እሺ፣ እንደምትመለከቱት ያው ኪባዬን ጨምሬያለሁኝ፣ እየጠበስኩትኝ ነው። ያው ኪባችን ተጠብሷል፣ አሪፍ ሆኗል ማለት ነው። እሺ፣ በመቀጠል ቅድም ያልገለጽኩላችሁ የበቆሎ ዱቄት አለኝ፣ ነሻ ማለት ነው። እሱን እጠቀማለሁኝ። ድስት አዘጋጅቻለሁ። ድስቴ ላይ እርጎውን አደርጋለሁኝ ማለት ነው። ምድጃ ላይ አይደለም የምናደርገው፣ ቀድመን እዳር ምድጃ ላይ ከመጣዳችን በፊት ነው የምናስተካክለው። አብረን እንመልከት። እሺ፣ እርጎዬን ድስቴ ላይ ጨምሬያለሁ። ውሃ አለኝ፣ ትንሽ ውሃ አደርግበታለሁ። የበቆሎ ዱቄቴን አደርጋለሁ። የበቆሎ ዱቄት የሚጠቅመን ለማወፈር ነው፣ እንዲወፍር ማለት ነው። እርጎ ራሱ ስለሚቀጥን የበቆሎ ዱቄት ስንጨምርበት ይወፍራል ማለት ነው። እንደምትሰሩት የእርጎ ብዛት ይወሰናል፣ የበቆሎ ዱቄቱ ማለት ነው። እኔ የምሰራው ይሄ ነው። ስለዚህ አሁን የጨመርኩት የበቆሎ ዱቄት ይበቃኛል ማለት ነው።
የሚወፍር መስሎ ከታየን ምድጃ ላይ ከመጣዳችን በፊት ነው እዚህ ጋር ማስተካከል ያለብን እንጂ እሳቱ ላይ ከጣድነው በኋላ ይጓጉላል። ስለዚህ ውሃም የሚያስፈልገን ከሆነ እዚሁ ላይ ነው የምናስተካክለው ማለት ነው። አሁን እንመተዋለን በኬክ መምቻ። አሁን አለኝ የኬክ መምቻ፣ በኬኩ መምቻ እመተዋለሁ ማለት ነው፣ በደንብ እንትን እስከሚል ድረስ። እንደምትመለከቱት እኔ በደንብ አድርጌ ነው የመታሁትኝ። ምንም ነገር የለውም። በደንብ አድርጌ ቀላቅየዋለሁኝ። እዚህ ጋር እንዴት ነው ማወቅ የምንችለው? የሚወፍር ከሆነ እንደዚህ ስታማስሉት የበቆሎ እንትኑ ከስር እንደመያዝ ያደርጋል። አሁን ውጭ ላይ ነው፣ ገና አልጣድኩትኝም። ስለዚህ አሁንም ትንሽ ውሃ ጠብ አደርግበታለሁኝ ማለት ነው። ስለዚህ አሁን እጥደዋለሁኝ ማለት ነው። እሳት ላይ እጥደዋለሁኝ። እሳቱም ላይ እያለ ልክ ሙቅ ስንሰራ እጃችን እንደማያባራው ማለት ነው፣ ቶሎ ቶሎ እንደምናማስለው ቶሎ ቶሎ ማማሰል አለብን ማለት ነው እስከሚፈላ ድረስ። እሺ፣ እሳት ላይ ጥጄዋለሁኝ። አሁን እስከሚፈላ ድረስ ያው ማማሰሌን አልተውም ማለት ነው። መፍላት እስከሚጀምር ድረስ ያው እንደዚህ እያደረኩኝ አማስለዋለሁኝ ማለት ነው እስከሚፈላልኝ ድረስ። እሺ፣ እንደምትመለከቱት እያማሰልኩት እያማሰልኩት መፍላት ጀምረዋል። እስካሁን ግን እያማሰልኩት ነበር ማለት ነው መፍላት እስከሚጀምር ድረስ። አሁን ግን መፍላት ጀምሯል። ከዚህ በኋላ ማማሰሉ አያስፈልገንም ማለት ነው። በቃ ስለዚህ ምንም ያልጓጎለ ነው፣ ሀሪፍ ሆኖ ነው ማለት ነው የመፍላት የጀመረው፣ አልጓጎለም። ይገነፍላል። በነገራችን ላይ ካልጠበቅ ነው ይገነፍላል። እሺ፣ አሁን ኪባችንን እንጨምራለን። እዚህ ጋር ቅድም የሰራነው ሩዝ በስሏል። እሳቱን በጣም ቀንሼለታለሁኝ። ውሃውን መጧል። ስለዚህ ሩዙ ይበቃዋል ማለት ነው። እሳቱን እዘጋለታለሁ። እሺ፣ ያው የጠበስነው ኪባ እንጨምርበታለን። ከኪባው ጋር አሁን አንድ ላይ ይበስላል ማለት ነው። ብዙ አይበስልም። ኪባው ራሱ የበሰለ ስለሆነ ብዙ እንትን አልለውም። አሁን ደግሞ ቅድም ላይ ያሳየኋችሁን ነጭ ሽንኩርት ከቂቤው ጋር እንዴት አድርጌ እንደምጠብሰው አሳያችኋለሁ። እሺ፣ በመቀጠል ቅቤያችንን እናቀልጠዋለን። ነጭ ሽንኩርታችንን ለመጥበስ ማለት ነው። በመቀጠል ነጭ ሽንኩርታችንን እንጨምራለን። እሺ፣ አሁን ሽንኩርቴ ተጠብሰዋል። ነጭ ሽንኩርቱ እንደምታዩት ተጠብሷል። በመቀጠል የምጨምረው ቅድም ያዘጋጀሁትን በግዱንስ ነው ማለት ነው። በግዱንሴ እንደዚህ አድርጌ ከትፌዋለሁ። ስለዚህ እሱን የምጨምርና አንድ ላይ እሺ፣ በመቀጠል የጠበስነው ነጭ ሽንኩርትና ኩዝበራ እዚህ ጋር እንከተዋለን ማለት ነው። እንጨምርበታለን። ያው እንደምትመለከቱት እዚህ ላይ ነው የምንጨምረው። የምትመለከቱት ቁንዶ በርበሬ ነው፣ ግን ነጩ ነው ማለት ነው። ጥቁር ቁንዶ በርበሬ አይደለም፣ ነጩ ቁንዶ በርበሬ ነው። በመቀጠል ጨዋችንን እንጨምራለን። ይበቃዋል። አሁን እሳቱን አጠፋለሁ። ለገበታነት ለመቅረብ በቃ ማለት ነው። አሁን ከላይ የጨመርኩበት ይሄ እንደዚህ የሚታየው እሱ ብዙ መብሰል አያስፈልገውም። በቃ ልክ እንደጨመርኩበት ማውጣት ነው ማለት ነው። ስለዚህ ኪባ ለበንያ ነው የሚባለው። ኪባ ለበንያችንን ጨርሰናል። አሁን አቀርበዋለሁ ማለት ነው። እሺ፣ የሰራነው ሩዝ ይሄንን ይመስላል። የሰራነው ኪባ ይሄንን ይመስላል። ማሻአላህ።